አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለደብረ ታቦር በሰላም አደረሰን። የዕለቱን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስተ ቅዱሳን ቅድስት ድንግል ማርያም አማላጅነት፣ በቅዱሳን መላእክትና ጻድቃን ሰማዕታት አጋዥነትና ተራዳኢነት አምነን።
ያሰማችሁ። እግዚአብሔር አምላካችን በአገልግሎታችን ሁሉ እንዲከብር ቅዱስ ፈቃድ ይሁንልን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። ቅዱስ አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የሰማይ አምላክ፣ የምድር አምላክ እግዚአብሔር ዛሬ በእድሜያችን ላይ ተጨማሪ ጊዜ ሰጥተህ የሰጠህንን ጊዜ ደግሞ ከአንተ ጋር እንድናሳልፈው ፈቅደህ በመቅደስ ያቆምከንና ይህን እድል የሰጠን አንተ ነህና እናመሰግንሃለን። አባት ሆይ ስለነበረው ጊዜ ሁሉ ስምህ የተባረከ ይሁንልን። ቀጣዩን ጊዜ ደግሞ አንተ እንድትባርከው ቅዱስ ፈቃድህ ይርዳን። አርእየኒ ገጸከ፣ ፊትህን አሳየኝ። ይሄ የእግዚአብሔር ሰው የቅዱስ ሙሴ ጥያቄ ነበረ። ትናንት ስንማር ነበር። ሙሴ ከእግዚአብሔር ጋር 570 ጊዜ ቃል ለቃል ተነጋግሯል ይባላል። ያን ያህል ጊዜ ከእግዚአብሔር ጋር እየተነጋገረ እግዚአብሔር በዘፈቀደ በተለያየ መልኩ እየተገለጸለት ሙሴ እግዚአብሔርን በባህሪው ማየት ይፈልግ ነበረ። በምን አልኳችሁ? ሙሴ ልክ አሁን በምን ቋንቋ ይሄ ብዙ ጊዜ ስለ እግዚአብሔር የምንመስላቸው ምሳሌዎች ምሳሌ ዘያጽ ስለሆኑ ልንገራቸው። አሁን እኔን ሁላችሁ ታውቁኛላችሁ አይደል? ታውቁኛላችሁ፣ ታዩኛላችሁ። ግን ነፍስን አሳየኝ ብትሉኝ ምን ማድረግ እችላለሁ? አልችልም አለ። ልክ ሙሴ እግዚአብሔርን ሁሉ ጊዜ እያየው ነገር ግን በባህሪየ መለኮቱ ማየት ይፈልግ ነበር። እንደዚያ ማለት ነው። ነፍስህን አሳየኝ እንደማለት ነው። በባህሪየ መለኮትህ በመለኮታዊ ባህሪ አሳየኝ ብሎ እግዚአብሔርን ጠየቀ። እኔ ስለማልችል ነው። ነፍስህን አሳየኝ ብትላችሁ ብትጠይቁኝ እኔም አይቻት አላውቅም፣ ለእናንተም ማሳየት አልችልም ነው። እግዚአብሔር ግን ይችላል። የሚችል እግዚአብሔር ምን አለው? አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር። ፊቴን አይቶ ለአንዲት ሰከንድ እንኳን በሕይወት መቆየት የሚችል ስለሌለ ያ አትችልም ተባለ ሙሴ። ታዲያ ሙሴ ምን አለ በኋላ? እንዴ እንደዚህ ካልሆነማ ታዲያ ምን ባለሟል እባላለሁ እኔ? ፊትህን ካላየው አንተን ካላየው ምን ባለሟል እባላለሁ ሲል ሙሴ እንግዲያውስ ከልጅ ልጅ ተወልጄ ሰው በምሆንበት ጊዜ አሳያለሁ ተብሎ ቀጠሮ ተያዘለት። እግዚአብሔር ከሞት በኋላ አይመሽበት። እግዚአብሔር የትም ቦታ ብንኖር እንደነ ኤልያስ በሱ በገነት ወይም ደግሞ በብሔረ ሕያዋን ብንኖር አይርቅበት። ኤልያስን ከብሔረ ሕያዋን ሙሴን ከመቃብር አወጥቶ ዛሬ በደብረ ታቦር ላይ ለሁለቱ ነቢያት ለሶስቱ ሐዋርያት አንድ መለኮታዊ ወይም ደግሞ እግዚአብሔር በመለኮታዊ ባህሪው ማየት አልቻሉም። በእርግጥ ምን እንደሚሆን ሁላችን ማየት እንደማንችል ማንም ባለሟል ቢሆን ነቢይ ቢሆን ሐዋርያ ቢሆን ማየት እንደማይችል ከመለኮታዊ ባህሪው የምጣድ ብልጭልጭታ ያህል ይላሉ ትላለች ቤተክርስቲያን። የምን አልኳችሁ? ሴቶቹ የምጣድ ብልጭልጭታ ምንድን ነው የሚባለው? ምንድን ነው እሱ? የምጣድ ብልጭልጭታ ማለት ማለት ነው። አታውቁም? አይደለም። የምጣድ ብልጭልጭታ ማለት አሁን እንጀራ ልታሰፉ ስትሉ ወይም ቅባት ሲነካው ብልጭ ብልጭ የምትል ነገር አለች አለ ያችን ታህል ማለት ነው። የምጣድ ብልጭልጭታ ማለት እንዲህ ስታስሱት እንደ እሳት ነገር ብልጭ ምን ነገር አለ አይደለ? እሱ ምንድን ነው የሚባለው? ጠፍቶባቸዋል። ለካ ምሳሌ ሁሉ በከንቱ ነው የምንመስለው። እናንተ ካላወቃችሁት እንዴት በዚህ ነው የተገለጸው። የምጣድ ብልጭልጭታ ማለት አሁን እኔ የገጠሩን አውቃለሁ። እዚህም አንዳንድ ጊዜ እንትን ቅባት ታደርጉበትና ምጣድ እንዲለሰልስ በማሰሻ ስታሹት ብልጭ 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 የምትል ነገር አለች አይደል? እንደ እሳት ነገር ነው። ብልጭ ብልጭ ትላለች። ያቺ የምጣድ ብልጭልጭታ ትባላለች። ከዚያች መካከል እንደ አንዷ ከመለኮታዊ ባህሪ ትንሽ ነው ያሳያቸው ፈለጋ ነበረ። ግን ያችንም ማየት አልቻሉ። ያችንም ማየት አልቻሉ እና ሁሉም በያሉበት ደንግጠው ወደቁ። ያ ነው እንግዲህ ዛሬም መለኮታዊ ባህሪውን ለነቢያት ለሐዋርያት ገለጻላቸው በሚባልበት ጊዜ በአጭር ቋንቋ ምን ማለት ነው? እግዚአብሔርን በባህርየ መለኮቱ ማንም ማየት እንደማይችል እነዚህን ክቡራን ባለሟሎቹን ወስዶ በዚያ አሳያቸው። ከዚያ በኋላ እንዲያውም በቤተ ክርስቲያን ምን ይላሉ የእኛ ሊቃውንት፣ ሙሴ ያችን የመለኮታዊ ባህሪ ብልጭታን ሲያይ ትኄይሰኒ መቃብርየ አለ ይባላል። ምንድን ማለት ነው? መቃብሬ ትሻለኛለች፣ ይህን ከማይ መቃብሬ ትሻለኛለች አለ። እዚያ እግዚአብሔር ሁሉን ቻይ አምላክ ይህን አደረገ። ይህን ብቻ ይህን በሚያደርግበት ጊዜ በዚያ ነው እንግዲህ አባቱ በሰዎች አሁንም ተመልከቱ፣ ጌታችን ኢየሱስ ክርስቶስ መለኮታዊ ባህሪውን ሊያሳያቸው ሲፈልግ እግዚአብሔር ደግሞ ማየት በሚችሉት በምን ተገለጸላቸው? በደመና። እግዚአብሔር በደመና፣ እግዚአብሔር አባቱ በደመና ማየት የሚችሉት ያንን ነው። ሰው እግዚአብሔርን ማየት የሚችለው እግዚአብሔር በፈቀደው መልኩ ነው። አንዳንዶቻችን ብዙ ለምሳሌ በህልማችሁ የምታዩቸው ነገሮች አሉ፣ የምናያቸው ነገሮች አሉ። እግዚአብሔር ወይም በደመና ወይም በትልቅ ጉም ወይም በተራራ እንደዚህ ለእነ ሙሴ ትልቅ ተራራ መስሎ ወይም ንጉሥ መስሎ ያ ሁሉ የሚያሳየው ምንድን ነው? እግዚአብሔር በዘፈቀደ ይገለጻል ማለት እሱ በወደደው መልኩ ይገለጻል። ለምሳሌ እኔን አሁን ተራራ መስለህ ታየኝ ብታዩ ማድረግ አልችልም። እግዚአብሔር ግን ከፈቀደ ተራራ መስሎ ይታያል። እግዚአብሔር ከፈቀደ አንድ ሶስት ሰዎች ሆነው አንድ ሶስት ሰዎች ወይም ደግሞ አንድ መስሎ ይታየናል። ያ እነዚህ አሁን የሥላሴ ስዕል በምናይበት ጊዜ፣ ብዙ ነገሮች በምታዩበት ጊዜ እግዚአብሔር ለተለያዩ ቅዱሳን በዘፈቀደ የተገለጸባቸው ናቸው። እንደዚህ እግዚአብሔርን ለምሳሌ ሕዝቅኤል እግዚአብሔርን አየሁት ይላል። እግዚአብሔርን አየሁት ይልና ምን ይላል እሱ? በትልቅ ዙፋን ነው። በዙሪያው አራት ኪሩቤሎች አሉ፣ ተሸክመውት ይንቀሳቀሳሉ። ኪሩቤሎች በሚንቀሳቀሱበት ጊዜ ዙፋኑና ነጭ የለበሰው ሰው ይንቀሳቀሳል ይላል። ደግሞ ለዮሐንስ ሲገለጽለት ምንድን ነው ያለው? ዮሐንስ 24 ካህናተ ሰማይ ዙሪያው ከበውታል፣ መንበሩ ያስፈራል ብሎ ይገልጸዋል። እንደገና ደግሞ ኢየሱስ ክርስቶስ ሲገልጽ በጉን በበግ አምሳል ነው ያየሁት ብሎ እንደዚህ በተለያዩ መልኩ የሚገለጽላቸው እሱ በወደደው ሊገባቸው በሚችል ማየት በሚችሉትና ክብሩን ሊገባቸው በሚችል መልኩ ይገለጽላቸዋል። ደብረ ታቦር ዛሬ የተፈጸመው ታሪክ ይህ ነው። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። እግዚአብሔር የሥላሴ አንድነትና ሶስትነት ጌታችን ከእመቤታችን ሰው ከሆነ በኋላ ነው የተገለጸው። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተዋሐደ ጌታችን እግዚእነ ኢየሱስ ክርስቶስ እምቅድስት እሙ። ሥላሴን አንድነታቸውና ሶስትነታቸውን በሚገባ ያወቃቸው አልነበረም። የታወቁት ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ከሆነ በኋላ ነው ይባላል። ጌታችን ኢየሱስ ክርስቶስ ሰው በሆነባት ቀን መጋቢት 29 ቀን ካደረገልን ነገር ምንድን ነው? የሥላሴ አንድነትና ሶስትነት ተገለጸ። በዚያ ለእመቤታችን ተገለጸላት። እኔ ወንድ ስለማላውቅ እንዴት ይሆንኛል ስትል፣ አንቺ እንደዚህ አይደለም፣ መንፈስ ቅዱስ ያጸናሻል፣ መንፈስ ቅዱስ ያነጻሻል፣ አብ ያጸናሻል። እንደገና ደግሞ ከሶስቱ አንዱ ስጋሽን ይዋሃዳል ተባለና የሥላሴ አንድነት ሶስትነት መንፈስ ቅዱስ በአንጭነት፣ አብ በማጽናት፣ ጌታችን ኢየሱስ ክርስቶስ ደግሞ ስጋውን በማልበስ ተገለጸ። ሁለተኛ በዮርዳኖስ ነው። ጌታ ሲጠመቅ አሁንም ጌታ በባህሩ ላይ ታየ። መንፈስ ቅዱስ አብ በደመና ተገለጸ። መንፈስ ቅዱስ በርግብ አምሳል ተገለጸ። ሶስተኛ ዛሬ ደብረ ታቦር የታየው ነው። እነዚህ ናቸው። በላዕሌኪ ወበዮርዳኖስ ወበታቦር ሠለስተ ጊዜያተ፣ በአንቺ ላይ በዮርዳኖስና በደብረ ታቦር ሶስት ጊዜ ዘአልቦ ሕጸት ወአልቦ ትንተና፣ ምንም ጉድለት ሳይታይ መለኮታዊውን ገለጸልን እያሉ በቤተ ክርስቲያናችን መተርጉማን ወይም ደግሞ ሊቃውንቶቻችን ብዙ እያመሰጠሩ ይህን ያስረድተውናል። እግዚአብሔር አምላካችን የቤተ ክርስቲያን አምላክ ያን ለነቢያት የገለጸውን ለሐዋርያት ያስረዳበትን መለኮታዊ ምስጢሩን ለሁላችን እንዲያበራልን ቅዱስ ፈቃዱ ይርዳን። ከርሞ ደግሞ እንዲያደርሰን ቅዱስ ፈቃዱ ይሁንልን። ቸርነቱን እንዲያበዛልን ቅዱስ ቸርነቱ እንዳይለየን የእሱ ቸርነት ሁልጊዜ ከእኛ ጋር እንዲሆን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አድን ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው።
በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለቅዱስ ወገን ማደሪያ ትሆን ዘንድ የጠራሃት ወደዚህች ቤተ ክርስቲያን ሰብስባችሁ መጥታችሁ ቁማችሁ የጸለያችሁ ጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ወደፊት የሚጠብቃችሁ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ወኩኑ ድልዋነ ለመንግሥተ ሰማያት በፈቃደ መንፈስ ቅዱስ። እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ እንበል። አቤቱ ጌታዬ ኢየሱስ ክርስቶስ ኃጢአትን የምታስተሰርይ በደልን የምትደመስስ የኔንም የሕዝብህንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከን።
አግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ። አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኩልነ። እምኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ
ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ጸጋ
በመንፈስ ቅዱስ።
እትዉ በሰላም በሰላም ወደየቤታችሁ ያግባችሁ።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙን ያብዛላችሁ። ደህና እምሹ።